ምን ያህል አስመሳይ ሰዎችም እንደሆኑ በደንብ ነው ያየሁበት። ይህንን time በጣም ደስ ብሎኛል። ከምን ምን አይነት ሰዎች ጋር እየኖርኩኝ እንደነበር፣ በምን ያህል ልክ ማስመሰል እንደሚችሉ ነው ያሳዩ። በተለይ አንድ ሰው
መኖር አይቻልም እንዴ?
ያለሱ መኖር አይ ብዙ ሰው እኮ ይጣላል። ግን ሩታ አንቺ ፈልገሽው አይደለም ይህ ነገር እያደረግሽ ያለሽው።
አይ ግራ ተጋብተናል። በሉ ቤተሰብ እስኪ የምሬ ነው የምላችሁ። እንዲህ በትዳር ላይ ጫወታ ጀምራችሁ፣ ድራማ ጀምራችሁ መቼ ነው ይሄ ነገር የሚያበቃው? እኔ አላቅም። የምሬ ነው የምላችሁ ቤተሰብ፣ ግራ ተገብተናል። በየቀኑ የሚለቀቅ አዳዲስ ቪዲዮ ነው በቃ በሌላ በሌላ ቤት ነው የሚለቀቀው። ሩታም ዛሬ መታለች፣ እንደዛውም አብርሽም መጥተዋል። ካሁን በኋላ እኔ መለመን አልፈልግም ሩታን። ከዚህ በኋላ እኔም እኮ የራሴን ህይወት ነው የምኖረው፣ ለምን መታችሁ ትረብሹኝ ያላችሁ ትላለች። እዛ ላይ ደግሞ ቀለበት እጃችሁ ላይ አለ። ተመልካች ላይ ድራማ እየሰራችሁ እንኳን ለተመልካች ትንሽ አታስቡም? አይ አንድ እኮ ጅላጅሎች እኮ እውነት የሚመስላችሁ አላችሁ። ውይ እነሱ እኮ ድራማ እየሰሩ፣ የኛ ላይ ድራማ እየሰሩ መቼ ተጣሉ? ስለዚህ በዚህ ልክ እውነት አስመስላችሁ ድራማ የምትሰሩ በጣም ነው የማደንቃችሁ። በዚህ ማለት ነው፣ የምሬ ነው የምላችሁ። ግን ለነገ ህይወታችሁ ትንሽ ብታስቡ ጥሩ ነው ብዬ አስባለሁ። አብርሽና ሩታ ደግሞ መቼም አይለያዩም ብያለሁ። የምሬ ነው የምላችሁ፣ አይለያዩም። ድራማ ነው በቃ፣ ድራማችሁ እንደቀጠለ ነው። እንግዲህ አላቅም ዛሬ ቡቻ ነው ቡቻ። አዎ አብርሽ በቡቻ ቤት መጣ። ሩታ ደግሞ በእዩ ቤት ነው የመጣችው። እንግዲህ በጣም ይለያል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦች ማለት ነው። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። ተው ጉዞ ወደ 10,000 አስገቡን guys። Like አታደርጉም እንዴ? Like አድርጉ ባካችሁ። ተው አበረታቱኝ፣ ግድ የላችሁም የኔ ውዶች ማለት ነው። ደግሞ ወዳችኋለሁ በጣም ማለት ነው። እና ዛሬ ሩታችን መታለች፣ እንደዛውም አብርሽ መጥተዋል። እውነት ለመናገር በ comment ብዙ ነገር ባትናገሩ ጥሩ ነው ብዬ አስባለሁ። ስድብ እዚህ ጋር አያስፈልግም። የምሬ ነው የምላችሁ። እነሱ ሩታና አብርሽ ነገ አንድ ናቸው። እነሱ አልተጣሉም። ድራማ ነው በቃ፣ ስራ ነው በቃ፣ እንደ ስራ ቁጠሩ ማለት ነው። እውነት የሚመስላችሁ ሰዎች ትኖራላችሁ፣ ግን ስድብም እዚህ ጋር አያስፈልግም። በቃ እነሱ እንደሚሄዱ እናንተ ሄዱ። ከቻላችሁ ጥሩ ጥሩ comment ኮምቱ፣ ሁለቱን አንድ የሚያደርጋችሁ አሪፍ አሪፍ comment ኦች ኮምቱ እንጂ ስድብ አያስፈልግም። አብርሽ ካሁን በኋላ እንዳትለምና እቺ ምናምን እቺ። አረ እናንተ ምን ቤት ናችሁ? በሁለቱም ትዳር ውስጥ ገብታችሁ ያልሆነ ንግግር ባታወሩ ጥሩ ነው። ነገ ታፍራላችሁ። እነሱ ግን አንድ ሲሆኑ ነገ ታፍራላችሁ። የት እንደምትገቡ አላውቅም። በዚህ ልክ እራሳችሁን ዝቅ ባታደርጉ ጥሩ ነው ብዬ አስባለሁ። የምሬ ነው የምላችሁ። Comment የምትኮምቱ የሰውን ልብ የሚሰብር comment አትኮምቱ። የምሬ ነው። ገና ነገ ልጅ እንወልዳለን፣ ብዙ ነገር ይኖራል። ግን እሱን እሱ አስቡ ማለት ነው። እና ለሴት ልጅ እንደዚህ ስድብ ባትሰጡ ጥሩ ነው። በተለይ ሴቶችንን እኮ በጣም ሴቶችንን መጥፎ መጥፎ የሚዘጋ comment የምትኮምቱ ሴቶች ነን። አብርሽና ሩታ ደግሞ መቼም አይለያዩ። ግን ነገ እነሱ አንድ ይሆናሉ፣ እናንተ የት ትገባላችሁ? እስኪ ንገሩን። ስለዚህ ሁለቱም በአንድ ልብ ነው ማየት ያለባችሁ ብዬ ነው የማስበው። ስለዚህ አንድ የሚያደርጋችሁ ነገር ጻፉ፣ ምከሩ፣ አሪፍ አሪፍ comment ኮምቱ እንጂ እዚህ ጋ አንዱን ነቅፋችሁ አንዱን መደገፍ ጥሩ ነው ብዬ አላምንም። ሁለቱም እንደ አንድ ልብ ነው ማየት ያለባቸው ማለት ነው። እና ሩታና አብርሽ ለእኔ አንድ ናቸው ማለት ነው። ማንም ማቀፍ እዚህ ጋር ማንም ነገር እኔ ምንም ነገር መናገርም አልፈልግም። ሩታንም መሰደብ አልፈልግም። አብርሽን መሰደብ አልፈልግም። እነሱ የሚሰሩ ስራ እስከሆነ ድረስ ለመኛ ኃጢአት እንገባለን። ግን በጣም ተመቹኝ።
የስራ ሰዎች አብርሽ በተለይ wow wow የስራ ሰው ነው። ለብዙ ሰዎች ስራ እየከፈተ ጀግና የቡታጅራ ልጅ የጋሼ ልጅ ግን ትለያላችሁ። እውነት ለመናገር እዩና እዩና ብቻ ከዚህ ድራማ ብትወጡ ጥሩ ነው። ምን አለ በደንብ ደብተር ላይ ጽፋችሁ ብትመጡ ማለት ነው። በደንብ ብትታወኑ ደስ ይላል። ግን እናንተ ኧረ አትችሉም። ብትወጡ ጥሩ ነው ብዬ አስባለሁ። አሁን አብርሽ እውነት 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 እንደተፈጠረ ነገር አድርጎ ነው የሚናገረው፣ ሩታም እንደዛው ማለት ነው። እና ስለዚህ ሩታ ደግሞ አንዳንድ ነገር ተናግራለች። የኔ ነው ጥሩ ሰው ብዬ ማስቡ ከኔ እጅ የበላ በእኔ እጅ የጠጣ ሰው አለ ማለት በአቤላ ነው በጣም የተናደደችው ማለት ነው። ሩታ ዛሬ እንደተረዳው የእሱ ስም መጥራት አልፈለገችውም። ሁላችሁም ይገባችኋል ብዬ አስባለሁ። ያ ሰው ማን እንደሆነ ታውቃላችሁ መቼም ማለት ነው። እና ሩታ እንግዲህ በአቤላ በጣም ተናዳለች። አቤላ አብላ አልተናገረችም። የው አንድ ሰው እያለችው አቤላ ነው። አቤላ ግን በሰው ህይወት ውስጥ ገብታ እንደዚህ ባታደርግ ጥሩ ነው ብዬ አስባለሁ። አቤላ ማለት ውጣ፣ በቃ ከነሱ ህይወት ውጣ፣ ከአብርሽም ውጣ፣ ከሩታ ህይወትም ውጣ። አንዴ ከአብርሽ ጋር ስትጣሉ ደግሞ ሩታ ጋር ትሆናለ። በቃ እኔ እንጃ አቤላ ምን ሰው እንደሆነ አላውቅም። በቃ የሴት ልጅ እንዶ ይሻላል ከአንተ። የወንድ አልጫ ነው ወይስ የሴት አልጫ ነው የምለው። እኔም ሴት ነኝ በእርግጥ። እና አቤላ ግን ጥሩ ስራ እየሰራችሁ አይደለም። እውነት ለመናገር ይሄ ብሩኬ ነው ማነው የሚባሉ ሰውዬ ማለት ነው። እሱም እናንተ አታስፈልጉም፣ በአብርሽ እና በሩታ መሀል አታስፈልጉም። አብርሽ ወደ መጥፎ ነገር እየጎተታችሁ ነው ያላችሁ። ካሬሜላ ጋር እንግዲህ ወደ ሌላ ነገር ልታስገቡ ነው ብዬ ነው የማስበው። ሁለቱ ለማለያየት ማለት ነው ስራ ነው የሚሰሩ ማለት ነው። ከአብርሽ በኩል በአብርሽ ጀርባ በሩታና በአብርሽ በኩል በጣም መጥፎ ሰዎች አሉ። ማኑ መጥፎ ሰዎች? ሚዲያ ላይ ሆናችሁ ያለውን ወሬ ባታወሩ ጥሩ ነው ብዬ አስባለሁ። ስለዚህ አብርሽ ደግሞ ንገረኝ፣ ምንድን ነው ማን ነው እሱ የእኛ ጀርባ ያለ የሚያስፈራራ ሰው መናገር አለበት። ታውቃለህ፣ ትታወቃላችሁ። መጀመሪያ አንተና ሩታና አንተ አንድ መሆን አለባችሁ ይላል። አብርሽ ደግሞ ያን ሰው መናገር አለበት። እኔም ለህይወቴ ራሴን ምንድን ነው የሚባለው ራሴን መጠበቅ አለብኝ። ከዚህ ከአሁኑ ራስን ዝግጁ ላድርግ፣ ከዚህ ራስን ልጠብቅና ንገረኝ፣ ማኑ በእኔና ከኔ በኋላ ያለ ማኑ? እኔና ሩታን ለመላየት የመጣ ሰው ማኑ? ንገረኝ እያለ ነበረ ለቡቻ ማለት ነው። ቡቻ ደግሞ አረ ብዙ ነገር ነው የምታወር፣ ብቻ እኛም እኮ ግራ ተጋባን guys። ስለዚህ ይሄ ድራማ መቼ ነው የሚበቃው? እንደቀጠለ ነው ወይስ ሩታ እረፍት ሳታደርግ ልትወልዳ ነው? እራስም ሆና እንደዚህ ድራማ ነው ሙሉ ህይወታችሁ በድራማ ነው የምትቀጥሉ ወይስ ምንድን ነው? እውነት የሚመስላችሁ ሰዎች አላችሁ። ባካችሁ ንቁ። እነሱ ድራማ ነው የሚሰሩ። እርስ በእርስ አትባሉ፣ አትሰዳደቡ በ comment ማለት ነው። ሩታ ጀግና ናት፣ አብርሽ ጀግና ነው አትበሉ ማለት ነው። ሁለቱም አንድ ናቸው ለእኔ ማለት ነው። ስለዚህ ጀግና ማለት የአገር መሪ፣ ስንት ነገር ዋጋ የከፈለ ሰው ነው ለአገር የሚሞት ማለት ነው። ጀግና ማለት ጀግና አትበሉ። ጀግና ማለት እኮ በቀላል እንደዚህ ባትሉ ጥሩ ነው ብዬ አስባለሁ። ስለዚህ ዝም ብላችሁ ጀግና አትበሉ፣ ሁሉም ሰው ማለት ነው። እሺ ጀግና የአገር መሪ፣ ለሀገር የሚሞት ስንት ነገር የዋጋ የሚከፍሉ ሰዎች ናቸው እንጂ ጀግና የሚባሉ እነሱ አይደለም። እውነት ለመናገር ማለት ነው። አንዳንዴ ቆም ብላችሁ እስኪ አስቡ ብዬ አስባለሁ። ምክንያቱ ሩታና አብርሽ የሚሰሩ ድራማ ባልና ሚስት ቀለበት እያደረጉ እኔም እዚህ ጋር ጥሩ ህይወት ላይ ነኝ ያለው፣ እሷም የራሷን ህይወት የኖረችው ነው። እኔም መለመን አልፈልገው፣ እሷም ደግሞ እሱም የራሱ ህይወት የኖረ ነው። ስለዚህ እኔ ለሱ ምንም የምጨነቅበት ነገር የለም። ከዚህ በፊት ብዙ ነገር ጠይቄያለሁ፣ ብዙ ነገር ጊዜ ሰጥቻለሁ፣ መጠቀም አልፈለገም። ስለዚህ እኔም ህይወት እየኖርኩ ነው፣ በህይወት እየመጣችሁ አትረብሹኝ ምናምን እያለች ወጣ ማለት ነው። ስለዚህ ሁሉም ድራማ ነው ማለት ነው፣ ሁሉም ማለት ነው። እና ለማደግ ነው በቃ እርስ በእርስ ተደጋግፎ እያደጉ ነው፣ እየሰሩ ነው። ስራ ነው በቃ ይስሩ።
በዚህ በዚህ በጣም ነው የማደንቃቸው እውነት ለመናገር ማለት ነው። ቀጥሉበት። ግን ሩታ እንዲህ ሆና ነፍሰ ጡር ሆና እንደዚህ ስራ ባሰራ እኔ ደስ ይለኛል። እስከ መቼ ነው እንደዚህ ነገር የሚቀጥለው? አይደብርም? እንኳን ለተመልካች ክብር የላችሁም። በነገሩ እናንተ ያው ገንዘብ ነው የምታገኙ፣ እኛ ግን ያው ምንም ያው ነን ማለት ነው። ስለዚህ እኛ እየሰራን ነው፣ በእርግጥ እየሰራን ነው፣ እየሸቀልን ነው በትንሽም ቢሆን ማለት ነው። እንደዚህ ዝም ብለን ቁጭ ብለን የትኛውን ቤት እየዞርን በስድብ አይደለም የምንሄዱ። በእርግጥ ዩቱባችን እየከፈን በራሳቸው ስራ እየሰራን ስራ የመዳም ስራም እየሰራን ዩቱብም እየሰራን እንደዛ ነው በቃ። ከቻላችሁ ከስድብ ወጥታችሁ እንኳ የራሳችሁ ቻናል ከፍታችሁ ብትመጡ እርስ በእርስ ብንተጋገዝ ምን አለ? እስኪ ቤተሰብ እስኪ ክፈቱ፣ ከስድብ ውጡና እስቲ ብዙ ነገር እኮ አሁን ላይ ብዙ ነገር ተሻሽሏል። እውነት ለመናገር እስቲ የራሳችሁን ቻናል እየከፍታችሁ ስሩ። በየቤት እየሄዳችሁ በየቤት እየሄዳችሁ የምትባሉ በስድብ ምናምን ምናምን አያስፈልግም፣ ስድብ ማለት ነው። እውነቴ ነው የምላችሁ፣ ኃጢአት አትግቡ። እነሱ አንድ ናችሁ ብዬ አስባለሁ። ስለዚህ ሩታና አብርሽ አይለያዩም። ስራ ነው የሚሰሩ፣ ይስሩ። ጎበዞች ናቸው። በጣም ነው የማደንቃቸው።